ሰላም የውብሾ ተከታታዮች፣ ውብሾ ተጀምሯል። የትም እንዳትሄዱ። አልቅሼ የጀመርኩት ትምህርት አለቅ ብሎኝ እስከ እጩ ዶክተርነት እያደረሰኝ ነው ይለናል የዛሬው እንግዳዬ አርክቴክት፣ ሰዓሊ፣ ገጣሚ ዳንኤል ቦጋለ። ዳኒ፣ እንግዳ ስለሆንከኝ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ እንግዳ ስላደረግሽ።
ዳኒ የገርጂ ልጅ ነው። እስቲ ስለ ልጅነት እናውራ።
አዎ፣ የልጅነት በጣም ጥሩ ጊዜ ነው ያሳለፍኩት ብዬ አስባለሁ። ልጅነት ጊዜን እንዳልሽው ገርጂ ነው የተወለድኩት። ብዙ ጊዜ ስለ ገርጂ ሳወራ አንድ ታሪካዊ አመጣጡን አነሳለሁ። ገርጂ እንዴት ተባለ የሚባለው ማለት ነው።
እባክህ።
ምናልባት ለተመልካቾችም ከጠቀማቸው።
አዎ፣ ለእኔም ይጠቅመኛል።
ገርጂ የተባለበት ሲባል በአፈ ታሪክ የመጣው አባባል ምንድን ነው? ከዚህ ከመገናኛ በኋላ በጣም ገጠር ነበር ይባላል እና ጅቦች አሉ እዛ አካባቢ፣ ልክ እንደ ሀረር ጅቦች። እነዛ ጅቦች አይናኩም፣ ለማዳ ናቸው።
በቀን ነው ወይስ ማታ ላይ?
ቀንም ማታም። እና ገርጅብ አለ እዛ አካባቢ ይባላል። እና ገርጅብ ገርጂ እየተባለ መጣ ልሻለሁ።
እዛ ነው የተወለድኩት።
እዛ ነው የተወለድኩት። ግን ጅቦቹን እኔ አላየኋቸውም። የሚገርም ሁኔታ።
እንዴት? Okay፣ በፊት ነበረ።
እኔ ስወለድ already ከተማ እየሆነ መጥቷል እና እዛ ነው የተወለድኩት። ከዛ በተለያዩ አዲስ አበባ ክፍሎች፣ በተለይ ደግሞ ምስራቁ አካባቢ ላይ አድጌያለሁ። በተለይ ጉርድ ሾላ አካባቢ በደንብ ብዙ ሰው የሚያገኝ እዛ አካባቢ ጉርድ ሾላ። ያው ልጅነት እንደ ማንኛውም ኢትዮጵያዊ ልበል እንደዛ ነው ያደግኩት።
ስንተኛ ልጅ ነህ ለቤት?
ለቤት ለእናትና ለአባቴ የመጀመሪያ ልጅ ነኝ። ያው እንደ ትልቅ ነው actually። አሁንም ብዙ ጊዜ የልጅ ቀንዳም እባላለሁ። ቀንድ ባይኖረኝ መላጣ ነኝ እንደምታይ እና እንደዛ የመጀመሪያ ልጅ ነኝ። ያው ኃላፊነት ምናምን ይሰማኛል ብዙ ጊዜ። ከልጅነት ጀምሮ ምንድነው ይሄ እንግሊዝ ነው conservative ነው ይባል ነበር እና እኔና brother፣ አንድ ታናሽ ወንድም ያለኝ፣ ብዙ አንለያይም። አመት ከ3 ወር ነው ልዩነታችን። ለሰው ሲያየን መንታ ነው የምንመስለው እና ብዙ ጊዜ እኔ ነገሮች reserve ነው የማደርገው። በልጅነታችን ከነበርንበት ያው ጎረምሶች ምናምን አይጠፉም በዛን ወቅት የነበሩ 90s ላይ እና brother ብዙ ነገር ለማድረግ ፈቃደኛ ነው፣ እሺ ይላቸዋል ምናምን። እኔ ግን በጣም ነው ራሴን የምቆጠብ የነበረው እና
አልታዘዝም ነው ወይስ?
አልታዘዝም ሳይሆን አንዳንድ ነገሮችን ለመሞከር በደንብ አስተውዬ ምናምን ነው እና በዛ ምክንያት conservative እንግሊዝ ነው ይሉኝ ነበረ። ብቻ ጥሩ ጊዜ አሳልፌያለሁ።
በጣም ጎበዝ ተማሪም እንደሆንክ ሰምቻለሁ። እስኪ ስለ ትምህርት ደግሞ እናንሳ።
እንግዲህ መቼስ ያው አንዳንዴ ጉብዝና ምን ልበልሽ እኔም ፈልጌው አይደለም እና እውነት ነው ጎበዝ ተማሪ ነበርኩኝ። መጀመሪያ ትምህርት ቤት ስጀምር በጣም በለቅሶ በዋይታ አልማርም ብዬ እናቴ እንደዚህ ጎትታኝ ያስገባች። የሚገርምሽ አሁን ያ 3 ዓመት ነው የማይጠፋ memory አለኝ። Mother ቤት ከትምህርት ቤት ስትወስደኝ አላቅም ቤት እንደሚሄድ፣ ሱቅ መሄድ ነው የመሰለኝ ምናምን። ከዛ በኋላ ትምህርት ቤት አስቀምጣኝ ስትሄድ ቀወጥኩት። እንዴት በቃ እንዴት ትታኝ ትሄዳለች እያልኩ ከዛ አንድ አስተማሪ አመልጬ ወጥቼ ተከተልኳት። ማሚ ያዘችኝን አስገብታ ልጆች እየዘመሩ አሁን ኢሜጁ አለኝ በመስኮት አያቸዋለሁ። እኔ እዛ ታሸኛለች።
ግን ታስታውስ ነበር ማለት ነው።
የሚገርምሽ እሱ ነው። በጣም ልጅ ነኝ፣ ግን ይሄ image ቀርቷል እና በዛ ነው የጀመርኩት፣ በለቅሶ ነው። ግን ቢሆንም በኋላ በጣም እኔ አሁን እስካሁን ትምህርት እወዳለሁ መማር። ያን የጀመርኩ እልህኛ ነበርኩ ይላሉ ቤት። አንድ ፊደል አሁን ለምሳሌ ሀን ለመጻፍ በአድርጌ ከጻፉ በቃ አልመጣችልኝም እያልኩ በቃ እጋጫለሁ ምናምን አሉ። እልህኛ ነበርኩ ትምህርት ላይ፣ ጠቅሞኛል። ጎበዝ ተማሪ
እንዴ! በጣም ደስ ይላል። በብዛት እኮ ሲጀመር አዲስም ስለሚሆን ብዙ ልጆች ይጓጓሉ፣ መሳሳትን ምናምን በጣም ነበር የሚጠሉት። ግን ያንተ በጣም ረዘም ላለ ጊዜ እንግዲህ እስካሁንም እየሄደ ነው። እንደ የደረጃ ተማሪ ነበርክ?
አዎ፣ የደረጃ ተማሪ ነበርኩኝ። Double አለፍኩኝ መጀመሪያ ላይ ስገባ፣ ከዛ እንደዛ በቃ ምናምን ብቻ ትምህርት ጊዜ በጣም ቆንጆ ነበር። ትምህርት ቤትም ይወዱኛል። በደንብ ነው የምሳተፈው። የሚገርምሽ ግን ልክ አሁን ጎበዝ ተማሪ ሲባል አጥንቶ ምናምን በቃ schedule አድርጎ ምናምን አልነበረም። እኔም ይገርመኛል። አሁን ብዙ ጊዜ ትምህርት ቤት ላይ አሁን ግልጽ ማደርግላቸው አብሮኝ ለተማሩ ለበፊት አስተማሪዎቼ እስኪ ዳኒ እንዴት ነው ጎበዝ የሆንከው፣ ለሌሎች ተማሪ ልምድን ተናገር ስባል በቃ እኔ ፕሮግራም አውጥቼ ከትምህርት ቤት ስገባ 10 ሰዓት ምናምን ብዬ ሰክስ ነበረ ማለት ነው። ግን እንደዛ Class ውስጥ በደንብ እሳተፋለሁ።
አልነበረም።
አስተማሪ ሲያስተምር በደንብ በቃ እዛ ጋር even እየጻፍኩ ነው ማነበው፣ ማለት እያነበብኩ ነው የምጽፈው እና ያ ነገር ጠቅሞኝ ነበር ብዬ አስባለሁ። እና በደንብ በቃ ደረጃ ተማሪ ነበርኩኝ። ከ1 እስከ 3 ነበር የምወጣው። ተሸላሚ ነበርኩ በየአመቱ still። እስካሁን ካልወጡ ቤት አሁን የምንጣላበት አንድ ምክንያት ድሮ ከተማርኩባቸው ደብተሮች የተሸለምኳቸው ሽልማቶች አሉ እና ታሪክ ነው እንዴ፣ እኔ ለልጆች የማስተላልፈው ነው።
እስካሁን ድረስ ማለት
እንደዚህ አይነት ተማሪ ነበርኩኝ ብዬ የምነግረው ታሪኬ ነው ብዬ።
የት ነበር ትምህርት ቤትክ?
እስከ ሶስተኛ ክፍል የተማርኩት አሴር የሚባል ትምህርት ቤት ነው። ጉርድ ሾላ አካባቢ ይገኛል። አሪፍ ትምህርት ቤት ነው። በቃ መጀመሪያ እንደውም እንደዚህ skill ኦቼን ምናምን በደንብ ያየሁበት እዛ አካባቢ ነው። ከአራተኛ ክፍል በኋላ ደግሞ ሌላ በኋላ ዲካ የተባለ አሁን ዴሊቨራንስ የሚባል ትምህርት ቤት አለ። እዛ ነው የተማርኩት። 11ና 12ን ደግሞ ቦሌ high school ነው የተማርኩት። ከዛ በኋላ ጎንደር ዩኒቨርሲቲ ነው የጨረስኩት።
በጣም ደስ ይላል። እስቲ ስለ ወጣትነት ደግሞ እናውራ። እንዴት ነበረ ወጣትነቱ ዳኒ? እስቲ እንዴት ነበረ ወጣትነትን የሚያሳልፈው? ያው ተማሪነት እንዳለው ነው፣ ጎበዝም ተማሪ እንደመሆን እስቲ ወጣትነት እንዴት ነበረ የምታሳልፈው?
እኔ ጎበዝ ተማሪ ወጣት ብሎ ነው ስውል የነበረው። እንዳልኩሽ ለነገሮች ከልጅነት ጀምሮ ቆጡብ ነበርኩኝ። አያለሁ፣ አስተውላለሁ። ምን እንደሆነ ብትጠይቂኝ፣ እንዴት እንደሚደረግ፣ ምን እንደሚያሳልፍ ምናምን ብትጠይቂኝ ላውቀው እችላለሁ፣ ከማን ያንን ነገር ከሚያደርገው ሰው በላይ ማለት ነው። እና የሚገርምሽ እስከ 10ኛ ክፍል የተማርኩበት ትምህርት ቤት ለትምህርት ለቤትም ቅርብ ስለነበረ ብዙም እንደዚህ exposure ምናምንም አልነበረም። Even high school ላይም ሆኜ እኔ ጓደኞች ነበሩኝ በደንብ እነሱ chill ለማድረግ ያው day party ምናምን ይኖራል። በተለይ 12ኛ ክፍል ምናምን ላይ እኔ ጋር ነበረ ብር የሚቀመጠው፣ አብረን እናስቀምጣለን። ግን እኔ አልወጣም፣ እነሱ ያው chill ያደርጋሉ። እንደዛ የሆነ አሳልፍኩ። እኔ normally ክበቦች ላይ ምናምን ስሳተፍ ስለነበረ ግቢ ውስጥ mini media፣ ይሄ ምንድነው ማዕከል የሚባል፣ ጸረ ኤድስ ምናምን፣ እነዚህ ክበብ የተባለ አይቀረኝም። ሁሉም ላይ አለው። ምንም ቢጠራ ዳኒ ነው የሚባለው። በዛ በዛ ምክንያት ይሄ ሌላው ነገር ፍላጎት እንዳይኖረኝ አድርጎኛል። የማሳልፍበት ነገር አግኝቻለሁ። ቤት ሆኜ መጻፍ እችላለሁ። የሆነ ነገር ማቅረብ እችላለሁ። ለነገ የሚቀርብ ነገር ሰኞ፣ ብዙ ጊዜ አርብ ላይ ስፖርት ውድድሮች ይካሄዳሉ። እነሱን ምዘግበው እኔ ነበርኩኝ። ያንን ስለማድረግ የሆነ activity ስላለኝ ብቻ
የትምህርት activity ብቻ ነበር የምታደርገው።
Fire age የሚባለውን time በሆነ life ውስጥ contribution ሰጥቼው ነው ያለፍኩት። ግን በኋላ ዩኒቨርሲቲ ላይ ከገባሽ በኋላ last ልንመረቅ ምናምን አካባቢ ምንድን ነው ያለው ነገር ሚዛን፣ እስካሁን ተምሬያለሁ፣ አሁን ደግሞ ምንድን ነው ያለው ነገር በሚል ለራሴ አንዳንዴ ዝም ብለሽ የምታወሪው ነገር ብቻ እና የተወሰነ ያየኋቸው ነገሮች አሉ። Anyways በእኔ ወጣትነቴም በጥሩ ነው ያሳለፍኩበት። Still እየተማርኩ ነው፣ ስራ ላይ ነኝ። ስራም ብዙ አልተቸገርኩም። ጥሩ ስራ ጥሩ ስራ ሰርቻለሁ። Talent ኤንም በጎን እንትን ለማለት እየሞከርኩ ነው። ከዛ ከዛ አንጻር ወጣትነቴን በጥሩ ጊዜ ነው ያሳለፍኩት።
Time ኣችንን waste አደረግን ከሚሉት ሰዎች አይደለህም ማለት ነው።
አዎ፣ ያው ለራስሽ ስታወሪ ጊዜሽ እንደተጠቀምሽው feel አታደርጊም። በቃ ወይኔ አመለጠኝ ምናምን የምትይው ነገር አለ። እውነት ለመናገር ለምሳሌ እኔ አሁን አንዳንዴ ዝም ብለሽ የምታስቢው 10ኛ ክፍል ላይ እስከ 12 ባልተማርኩ ልትይ ትችያለሽ። 10 ላይ እኮ ተምሬ ሙያ ነገር ምናምን ቢሆን ኖሮ እስካሁን እዚህ፣ እንደገና 12ኛ ክፍል ላይ ዩኒቨርሲቲ ባልገባስ ኖሮ ወይም ደግሞ engineering ባልመርጥ ኖሮ ትያለሽ። እንደዚህ እንደዚህ አይነት ነገሮች አሉ ለራስሽ። ግን እግዚአብሔር ይመስገን እኔ እስካሁን ባለው ነገር ጥሩ ነው፣ ካለማግባቴ ውጭ ማለት ነው።
የቤት ተጽዕኖ ነበረብህ ማለት? አሁን ለምሳሌ አንዳንድ ጊዜ እንደዚህ አይነት ህይወትን ለመኖር ቤተሰቦቻችን አንዳንዴ በጣም የሚይዙን ጊዜ ይኖራል። የማይፈቀድ የሚባል፣ ከቤት መውጣት የሚከለከልበት፣ እንደ ልብ ጓደኛ ማግኘት የማይፈቀድበት። አንተ family ጋር እንዴት ነበረ ይሄ ልክ አሁን ያለበትን ህይወት እንድትኖር ያደረገ? የ family ቁጥጥር ነው ወይስ በባህሪህ ነው?
እውነት ለመናገር አስተዳደጋቸው በጣም ጥሩ ነበር። በቃ ማለት እንዳልሽው ነው። በተወሰነ መልኩ ቁጥጥር ነበረው። እንደውም የሆነ ሰዓት ላይ እኛ አብዛኛውን ጊዜ ተከራይተን ነበር የኖርነው እንደ family። የገባንበት ግቢ ውስጥ በጣም ማለት ቁጥጥር የሌላቸው ልጆች ነበሩ እና አብረን መዋል ጀመርን ማለት ነው ከእነሱ ጋር። በጣም በቃ ሰፈር ማካለል ጀመርን። ማንም ማያውቀን ሰው ትንሽ ጊዜ ነው እዛ የኖርነው፣ ግን በጣም ሰፈሩን ሁሉ መታወቅ ጀመርን ማለት ነው። እና እንደውም አንድ ጊዜ ትዝ የሚለኝ ከ brother ጋር ሆነን ሰፈር ሰርግ ነበረ እና እኛ ያው ሰበርን፣ ድንኳን ሰበርን ነው የሚባለው። እንደዚህ ሶፋ አለ፣ የሙሽሮቹ ይመስለኛል። እና ገብተን ቁጭ ብለናል። በቃ እናያለን ታዳሚው ምናምን። እስኪ መቼም ሰው ታዝቦናል። እና ማሚ ለካ ቀውጠዋለች። አንድ ሰዓት ምናምን ሆኗል፣ ጨልሟል። በቃ ትቀውጠዋለች ጠፉ ተብሎ ማለት ነው። እና ልክ ሲፈለግ እዚህ የት እንገኛለን? ሰርግ ቤት እዛ ቁጭ ብላ አንጠልጥላ አንጠልጥላ እንደ ጅራፍ ነው የገረፈችን። እና እንደዚህ አይነት ነገሮች ነበሩ። በእርግጥ ጠቅሞናል። Still ስናመሽ አንድ ሰዓት ካለፈ በደህና ነው ወይ ይደወልልናል። ያኔም ትምህርት ቤትም አሁን የምንገባበት ሰዓት አለ የተለመደ፣ 9 ሰዓት ተኩል ከወጣን 10 ሰዓት 10:30 ድረስ፣ ትንሽ ሰዓቱ ከሄደ በቃ። እና ይሄ more ይሄ ልጆች ይጠፉበታል የሚባሉ ነገሮችን ብዙም አላሳለፍንባቸውም። ያ ደግሞ አለማሳለፋችን እኔ እንደ መጥፎ አላየውም፣ በጣም ጠቅሞናል ብዬ አስባለሁ። እንዳልኩሽ ከውጭ እያየን ምን እንደሚያደርጉም እንደሚያሳቡ በራሳችን ግንዛቤ እንድናይ አድርጎናል፣ ጠቅሞናል። አዎ።
አብዛኛውን ጊዜ ግን እንደዛ ማለት እንደዚህ የሚባሉ ነገሮች ስላሉ ነው ነገሮችን ማየት አለብን፣ ቦታው ላይ ሆነን በእድሜያችን ሁሉም ማየት አለብን ከሚል አንጻር ነው ይህንን ያነሳሁት እና ጥሩ አድርገህ ነው ያብራራህልኝ። እና እስቲ ስለ ጓደኝነት ደግሞ እናውራ። ጓደኞችስ ነበሩ? እንዴት ነበረ? ማለት አብዛኛውን ጊዜ ለጥናትህ ለትምህርት ጊዜ ትሰጣለህ፣ እንዳልከኝም ሚዲያዎችን፣ ሌሎች ሌሎች ነገሮችን ትሳተፋለህ። እንዴት ነበር ጓደኝነት ላይስ ጓደኞች ነበሩ?
ነበሩኝ። ትምህርት ቤት ላይ አሪፍ ጓደኞች ነበሩ። እንደውም የዳኒ team ነው ምናምን የሚባለው። እኛ በቃ same age ነን ምናምን፣ physically ም ተመሳሳይ ነን ምናምን፣ አብረን ነው የምንጫወተው፣ ምሳም ምናምን የምንበላው፣ ብዙ ጊዜ የደረጃ ነን።
Okay፣ መርጠሃቸው ማለት ነው ተመሳሳዮችን።
የሆነ law of attraction የሚባል ነገር አለ አይደል? በዛ መሰረት ይመስለኛል ጥሩ ጥሩ ጓደኞች ነበሩኝ። ምንድነው እኔ ትንሽ ጓደኝነት ላይ አንድ እንደውም በዚህ አጋጣሚ ክፍተት አለብኝ ብዬ የማስበውም አንድም እሱ ላይ ነው። የሆኑ occasion ኦችን ወይም ደግሞ place እና time ን ብቻ መሰረት ያደረገ ነው። አንዳንዴ high school ላይ ነበሩኝ ጓደኞች፣ elementary ላይ ነበሩኝ፣ ግቢ ላይ ነበሩኝ፣ አሁንም ደግሞ ስራ ላይ ያለኝ እና በየጊዜው ብዙ ጓደኞች አሉ እና እኔ ሁሉም ደግሞ ጓደኞቼ specifically በቃ ያ ነው best friend የምለው አልነበረኝም ለብዙ ጊዜያት ማለት ነው። ሁሉም ለእኔ ጓደኛዬ ነው።
በሰዓቱ የምታገኛቸው
በቃ እንደዛ ነው እንደዛ። እና በጣም best friend በጣም ብዙ ሰው የሚመክረኝ best friend ማ በጣም ሊኖር ይገባል፣ ቢያንስ አንድ ሰው ሁለት ሰው ሊኖር ይገባል ይባል ነበር። እና ያው through time ያም በእርግጥ መምጣቱ አይቀርም life ስለሆነ ያ ሆኗል። ግን ለብዙ ጊዜ ብዙ ቦታ ጓደኞቼ ናቸው። በቃ ሁሉም አሁን ዛሬ ተገናኘን አይደል? እኔና አንቺ ከዚህ በኋላ ጓደኛዬ ነሽ ማለት ነው።
ትክክል።
እና እንደዛ እንደዛ ነው ሳሳልፍ የነበረው። ብዙ ጓደኞች ነበሩኝ በየቦታው ሁሉም የራሱ place ቦታ ያለው ጓደኞች ነበሩኝ ብዙ።
ዳኒ፣ እስቲ ስለ ባህሪስ ምን አይነት ባህሪ ነበረ? እስቲ እና አሁንም የቀጠለውን ባህሪን እስቲ ንገረን። የሚታወቅበት ባህሪ።
ስለ ባህሪ ሌላ ሰው ቢያወራ ጥሩ ነው። ስለ እኔ ባህሪ
ከአንተ በላይ እኮ ማንም አያውቅም። እንዲህ ነኝ
ለማውራት ትንሽ ይከብዳል። ግን እኔ ነገሮችን ቀለል አድርጌ ያለው ብዙ ሰው የሚለኝ ነገሮችን ቀለል አድርገህ ታያለህ ምናምን ነው። ደግሞ በዛ ምክንያትም ብዙ ያገኘኋቸውም ያጣኋቸውም ነገሮች አሉ። ለነገሮች ያው አስባለሁ፣ ግን ያንን ማሰቤን action ወስደው Through time process ነው እና በዛ ነው ነገሮችን ከመወሰኔ በፊት ደግሞ ብዙ አስባለሁ። እሱ ነገር አለ። ሌላውን ነገር እንግዲህ የሚያቀኝ ሰው ካለ comment ላይ ጻፉልኝ። ይህንን ቪዲዮ የምታዩ ዳኒ ምን አይነት ሰው ነው የሚለውን ይህን ጥያቄ እናንተ መልሱት፣ እናንተ መልሱልኝ።
ደስ ይላል ዳኒ። ስለ ጓደኝነት እስቲ አሁን ደግሞ ስለ ፍቅረኛ ወይም ስለ relationship እናንሳ። በወጣት ወጣት ሆነው አሁን አብዛኛው ላይ እናያለን፣ ትዳር እናያለን፣ relationship እናያለን። እስቲ ስለ እንደዛ ደግሞ ትንሽ እናውራ። Relationship ውስጥ ነህ እንዴ?
እሺ።
ከዚህ ልጀምር።
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። Relation ጥሩ ነገር ነው። ሁሉም ሰው ሊኖርበት የሚገባ ነገር ነው። በተለይ በእንደዚህ በእኔ እድሜ ዙሪያ ያሉ ሰዎች ግድ ነው፣ አስፈላጊ ነገር ነው። Relation ጥሩ ነገር ነው። ያው relation ካልሽ እንዴት ከምን ልጀምርልሽ? በጣም
ከመነሻው ከራስ
ታሪክ አለ እና እንዴት መሰለሽ፣ ያው ብዙዎቹ አሁን እንደዚህ ብታወሪም የሆነ መጽሐፍ እጽፋለሁ፣ እዛ ላይ ታዩታላችሁ። በተለይ ግን specifically relation እኔ የሆነ አመት ላይ ዩኒቨርሲቲ አምስተኛ ዓመት እያለሁ ያን ዓመት ፕላን ያደረግኳቸው ሶስት ነገሮች ነበሩ። እኔ አመት ሲመጣ ወይ ልደቴ ላይ ምናምን ዝም ብዬ በውስጤ የምመኛቸው፣ በዚህ ዓመት ማሳካቸው ብዬ የማስባቸው ነገሮች አሉ እና ያን ዓመት ዩኒቨርሲቲ ላይ አሪፍ ተሳትፎ ማድረግ አለብኝ። በቃ የትምህርቱን ነገር ብዙ ተምሬያለሁ። አሁን activity ላይ ደግሞ extra activity ላይ መሳተፍ አለብኝ። ሚዲያ ላይ ደግሞ በደንብ progress ያለው ነገር መስራት አለብኝ እና ደግሞ relation መጀመር አለብኝ ብዬ ቢያስኩ ማለት ነው። በራሴ ውስጤ አቀድኩ፣ ተመኘው፣ ምኞቴን እንትን አልኩ፣ በልቤ ያስቀረው ማለት ነው። እና የሚገርምሽ ብዙ ነገሮች ወዲያው ነው። አሁን ለምሳሌ ሚዲያውን አልቆየሁም፣ ወዲያው ነው። ፋሲል ከነማ የሚባል፣ እኔ ጎንደር ዩኒቨርሲቲ የተማርኩት፣ ፋሲል ከነማ የሚባል ክለብ አለ። እሱ ክለብ እንደ outsource አድርጎ የሚዲያ የሚሰራ አንድ እንትን ነበር፣ የግል ሚዲያ ተቋም ማለት ነው። እና እነሱ እንደ አጋጣሚ በጓደኛዬ በኩል አገኘኋቸው እና እንደው ብትሞክር ምናምን፣ okay፣ አንድ ቀን ሙከራ ጊዜ ሰጡን። በአማራ ማስ ሚዲያ የፋሲል ከነማን ጨዋታ እናስተላልፍ ነበር live ከጎንደር ማለት ነው። የቲቪውን ፕሮግራም ደግሞ ዜናውን አቀርብ ነበር ማለት ነው፣ እያዘጋጀው አቀርብ ነበር። በእንደዛ መልኩ ጀመርኩ። በጣም አንዱ ነገር ተሳካ ማለት ነው። ከዛ ግቢ ውስጥ ደግሞ እንደ አጋጣሚ የአምስተኛ architecture የተማርኩት 5 ዓመት ተኩል ነበረ። ግን የእኛ batch ተመራቂ ነበረ በዛ ዓመት። አንደኛ GC ነው፣ ሁለተኛ ደግሞ ተማሪዎች ህብረት ደግሞ የሚባል አለ በዩኒቨርሲቲዎች ውስጥ ያለ፣ እዛ ውስጥ ገባው ማለት ነው። ስፖርትና መዝናኛ ተመቸኝ። የመዝናኛው part ነው፣ ስፖርቱንም ማውቀው ነገር ነው። በደንብ የሰራሁበት አመት ነው። እውነት ለመናገር አንድ በቃ ደስ ከሚለኝ አመቶች መካከል ዩኒቨርሲቲ ላይ ካሳለፍኩት አንዱ እሱ ነው። እሱም ተሳካ ማለት ነው። ሚኒዲያውን ጀመርኩ። የቀረው relation ጉዳይ ነበረ። እንደ አጋጣሚ ያው አመቱ ሊያልቅ ሆነ ማለት ነው። ይሄ ነገር በቃ በዘንድሮ አይሳካም ማለት ነው እያልኩኝ ወደ አመቱ መጨረሻ አካባቢ እንደ አጋጣሚ በ social media ከአንዲት ልጅ ጋር ተዋወቅኩ ማለት ነው። የሚገርምሽ በጣም በቃ የሆነ የምፈልገው አይነት conversation ነበር የነበረ። I think እሷ ጋርም እንደዛ ይመስለኛል። ብዙም አልቆየም። በቃ ወዲያው ነው ወደ relation ምናምን ያደገው። በአካል አንገናኝም ነበረ። እዚህ አልነበረችም፣ አዲስ አበባ አልነበረችም፣ ራቅ ያለ ቦታ ነበረች። በዛ ምክንያት ርቀት relation ጀመርኩ ማለት ነው።
በ social media እንደገና ደግሞ በጣም ከባድ።
ርቀት ነው። የሚገርምሽ እንደ አጋጣሚ እሷም በራሱ አጋጣሚ ወዲያው እንደተዋወቅን ወር ምናምን አካባቢ ውስጥ ወደዚህ የምትመጣበት አጋጣሚ ተፈጠረ። በዛ አጋጣሚ ተገናኘን ማለት ነው። በቃ ተገናኘን። ለ family ም ለመናገርም ብዙ ለምን ያሰብኩት ነገር ስለነበረ so relation ጀምሬያለሁ። ግዴታ እሷ ጋር አንዳንድ እየሄድኩ ማግኘት ካለብኝ እሄድም ነበረ። ደግሞ ለዛ ማሳወቅ ነበረብኝ። በቃ relation ተጀመረ ማለት ነው። በዛ በ distance relation ላይ ነበረ። አንድ አጋጣሚ እሱም ደግሞ አልሆነም።
ስለ distance እስቲ ትንሽ እናውራ። በጣም ከባድ ነው። አንደኛ መገናኘት አይኖረውም በመሀሉ። ሲቀጥል ደግሞ የምታገኝባትም ጊዜ ትንሽ ነው የሚሆነው፣ ወይ በስልክ ነው የሚሆነው ወይ በጽሁፍ ነው። እስቲ እንዴት ነበረ? እስቲ ትንሽ አብራራልኝ እባክህ።
ያው አለ ይመስለኛል። እሷም የ art ሰው ነበረች፣ እኔም ደግሞ ያው art እወዳለሁ። አልከበደንም feeling ን express ለማድረግ ምናምን። መጀመሪያ አካባቢ በደንብ ነው የተግባባነው። ለመግባባት ብዙ አልከበደንም። በዛ ምክንያት ያው አንድ ሁለት እያልን ምናምን እኔም እንዳልኩሽ እሄዳለሁ። የሚገርምሽ ነገር ያኔ ተማሪ ነኝ፣ ግን እስከምመረቅ ድረስ አልተገናኘንም። አንዴ እሷ እንዳልኩሽ መጣች። ቀጣይ ደግሞ እንደዚሁ sister ዋ ክፍለ ሀገር ዩኒቨርሲቲ ደረሳትና እሷን ለመሸኘት መጣች። በዛ መሀል ደግሞ አንዴ ሄጃለሁ ይመስለኛል። ለመሄድ ሳስብ የሆነ ገንዘብ አገኛለሁ፣ ብቻ የሆነ ስራ አገኛለሁ። ያ እንዳልኩሽ architecture የተማርኩት የሆነ ስራ አይጠፋም እና ይገርመኝ ነበረ ያ ነገር የተፈቀደ ነገር ቢሆን ነው ምናምን ትያለሽ እንደዛ ሲሆን እና distance relation ትንሽ ጥሩም ነው ጣፋጭም ነው እናም ከባድም ነው።
እስቲ አብራራልኝ። አሁን ጣፋጭ ነው ያልክበትን መንገድ ደግሞ ብትነግረኝ፣ ከባድም part ኡንም እስቲ።
ያው በደንብ ማለት እንዳልኩሽ ልብ ይፈልጋል። መጀመሪያ የእውነት ልብ ይፈልጋል። ይሄ ልክ እንደ reservation ምናምን የምትይዚው ነገር አይደለም። ፍቅር ነው ብለሽ የምር አምነሽበት ከሆነ በቃ የምር እውነተኛ ልብ ይፈልጋል። በዛ ደረጃ ሁለታችንም ነበረን ብዬ አስባለሁ። ለዛም ነው የሰመረው ይሄን ያህል የቆየው። ለምን እናቅ ነበር እኛ አብረን ሆነን አብረው የነበሩ ግን በአካል የሚገናኙ ሰዎች ይለያዩ፣ ይጣሉ ነበር። እንደውም እንደዚህ አይነት ወሬዎች እንደውም አንዳንዴ ሲነሳ ኧረ በቃ ሰይጣን እንዳይሰማ ምናምን እንል ነበረ እና እንደዛ ነበረ። ለመግባባት ብዙ አልቸገረንም። በቃ የሆነ አለ አይደለ እያንዳንዷን activity ሽን document ታደርጊያለሽ። ምን ስትለብሺ ስትጠጪ ይሄን በላው even ማጉረስ ማትችይው ማጉረስ ስለማትችይ የሆነ በቃ ይኸው ጉረሽ ይለኛል። ምን ልበልሽ imagination ነው። Distance relation ማለት በአጠቃላይ ምናባዊ ነው። በምናብ ምናልባት አሁን ለምሳሌ አንቺ እንደ አጋጣሚ የምንተዋወቀውን ሰው አወራንና እንትናልን እንጂ maybe ከሆነ በቃ ራስሽ ከፈጠርሽው ሰው ጋርም ሊሆን ይችላል። እንደዚህ አይነት ፍቅር ደግሞ በጣም ከባድ ነው። በጣም ከባድ ነው። ለምን አብረሽም እያለሽ ተለያይተሽ ነው ያለሽው፣ ስትለያይም ተለያይተሽ ነው ያለሽው። በመለያየት ውስጥ ያለ ፍቅር ነው እና ሁሌ አብረሽ እንደሆነ feel ልታረጊ ትችያለሽ። በጣም አስቸጋሪ ነው ነገሮችን ለማቆም መጀመሪያ አካባቢ እና ጣፋጭነቱ ከዛ አንጻር ነው። እያንዳንዱ activity ሽ፣ እያንዳንዱ እንትን በቃ የምታወሪው እንትን የምትይው የሆነ ስሜት ራሱ ስትገልጽ ያለበት መንገድ ይለያል። እንደዚህ በአካል ትሰለቻቻለሽ ይመስለኛል። በዛ ግን ብዙም የለም።
ታማኝነት ውስጥ ምን ያህል ነበረ? ማለት ርቀት ስለነበረው ንግግር ብቻ እንዳይሆን ምናምን የሚባል ነገር ስለሚኖር መተማመኑስ ምን ያህል ነው?
እሱን ነው የምልሽ። ለርቀት ፍቅር እውነተኛ ልብ ይፈልጋል። እውነተኛ የፍቅር ልብ ይፈልጋል።
ለማመን ማለት ነው።
አዎ፣ እምነት ከሌለ ፍቅርም እንትን አይልም። Lastly ነገሮች frustrate አድርገን የሆነ መለያየት ውስጥም የገባንበት ምክንያት ይሄ የእምነት case ሲመጣ ነው እንጂ እምነት ወሳኝነት አለው። እምነት ከሌለ እንኳን አይደለም በአካል የተለያየሽው ሰው ይቅርና አብረሽም ሆነሽ ፍቅር ከባድ ነው የሚሆነው። ፍቅር ሲጀመር ምንድነው እኔ ብዬ ማስበው ምቹ ትራስ የሆነ ቃል አይደለ ምንም ሳታስቢ ድልቅቅ ብለሽ የምተኝበት፣ ብዙ ዓለም የምታይበት፣ ጣፋጭ ነገሮች የምትሰሚበት፣ እንደዛ የሆነ ዓለም ውስጥ የምትገቢበት ነገር ነው። ያ ነገር ያ ምቾት ካጣሽ፣ ያ ምቹ ትራስ በድንጋይ ከሞላሹ፣ እሾህ ካረግሹ፣ የሚቆረቁር ነገር ካረግሹ ግን እንቅልፍ አይወስድሽም። ያ ደግሞ
ግን ያው በመሀልም እኮ አንዳንድ ጊዜ challenge ም ይኖረዋል።
Challenge ይኖራል። የ challenge ም ማለፊያው እምነት ነው። አንዳንዴ ብዙ ጊዜ relation ላይ እንደውም እንትን የምለው ነገር ሰዎች ይነጋገራሉ፣ ይጣላሉ ምናምን፣ ግን የሚያዩበት concept ወይም ደግሞ የሚያዩበት እይታ ከየት አንጻር ነው? አሁን ለምሳሌ እኔና ፍቅረኛ ስንጣላ አንቺ እንደዚህ እኮ ማድረግ አልነበረብሽም፣ የሆነው እኮ እንደዚህ ነው፣ እንዲህ እኮ ብታደርጊ ስል እሷ የምታየው okay ፍቅራችን እንዲቀጥል እኔ ጋ ያለ ስህተት፣ እኔ ጋ ያለ ክፍተት ኖሮ ለዛ አስቦልኝ ነው፣ ለሁለታችንም ለጋራ ነገር ነው ብላ ማታስብ ከሆነ የትም አይዘልቅም። እንደዛ ብዬ ስነግራት okay ጠልቶኝ ነው፣ ሌላ ሴት አይቶ ማለት ነው፣ okay የሆነ ቦታ ጋ ያየው፣ ሌላ ሰው ጋ ያየው ከኔ የተሻለ ነገር አለ ማለት ነው ብላ የምታስብ ከሆነ አይቀጥልም፣ አይዘልቅም። እና እምነት እምነት የሚገነባው ፍቅሩ የጋራ ተቋም እንደሆነ ነው።
ለጋራ ነው።
የጋራ ተቋም እንደሌለሽ ካላመንሽ በስተቀር የትም መሄድ አይቻልም። እና እምነት ወሳኝ ነው። በተለይም የርቀት ፍቅር ላይ በጣም ወሳኝ ነው። እዚህ ላይ ሌላ ማንሳት የምፈልገው ነገር እምነት ደግሞ እንዴት እንደሚያበላሸው ማለት ነው። እኛ የተጣላንበት ምክንያት በሆነ አጋጣሚ በቃ እንዳልኩሽ ነው፣ challenge ኦች አሉ በጣም ርቀት ፍቅር ላይ። እኔ እንደውም ብዙ ጊዜ ወንዶች የሚፈተኑ ይመስላቸዋል አይደለ? በጣም እንደውም ፈታኙ ለሴት ነው። የርቀት ፍቅር ፈተናው ለሴት ነው። ለምን? ሴት ልጅ ብዙ ፈላጊ አላት። ወንድ ልጅ ቢያጠፋም ፈልጎ ነው።
ትክክል።
ሴት ልጅ ግን push ትደረጋለች። በጣም ብዙ ተጽዕኖ አለባት። አካባቢዋ፣ ጓደኞቿ፣ እንደገና ወንድ ጓደኞች ይኖሯት ይችላል። እነሱ ያ ያ ነገር ትንሽ ደግሞ አለ አይደለ አብሮ መታየት ምናምን አለመቻል አንዳንዴ የሚፈጥርብሽ የራሱ የሆነ እንትን አለ። በቃ እስከ መቼ ነው የምትይው። ደግሞ በተለይ ብቻሽን እየኖርሽ ከሆነ በጣም ቻሌንጁ ከባድ ነው የሚሆነው እና ያ መስሎ አይሰማንም። ብዙ ጊዜ ለወንድ ልጅ ነው የምናስበው። እንኳን ወንድ ልጅ መሆኑ ርቀት ፍቅር አይታመንም ነው የሚባለው። ብዙ እኔ ግን ለሴት ልጅ በጣም ከባድ ነው።
በጣም ከባድ ነው የሚመስለው።
እኔ የታዘብኩት ነገር እሱን ነው። ያንን opportunity የተጠቀሙ ይመስለኛል አንዳንድ ሰዎች መሀል ላይ ገቡ እና የሚገርምሽ እንደ ጓደኛ ብለን የምናስበው ሰው ነው መሀል ላይ በቃ የማይታሰብ፣ በቃ የማይመለስ ነገር የፈጠረው ማለት ነው። እንደዚህ አይነት ነገር እና በተለይ ደግሞ በርቀት ፍቅር ላይ ያላችሁ የዚህ ተከታታዮች፣ የውብ ሾው ተከታታዮች እምነታችሁን በደንብ አጠንክሩ። ልባችሁን የእውነት ልብ አድርጉ። ልባችሁን በፍቅር ሙሉት። ከዛ ውጭ ያለው እምነት ካለ እንዳልኳችሁ ነው። Physically የሚገኝ ሰው ነው። በአካል ላታገኙ ትችላላችሁ። ልባችሁ ውስጥ ግን ቦታ ካለው ያ ሰው ሁሌም አብሯችሁ ከእናንተ ጋር ነው እና በዛ መሰረት ብትሄዱ ጥሩ ነው እና ይሄ ትንሽ ይከብድ ነበረ። በዛ መሀል ያንን የኛን ርቀት የተጠቀሙ ሰዎች አለ አይደል ወሬ እንትን ማለት
ርቀት ኖሮ እንደገና ሌላ ሰው ከገባ በጣም ከባድ ነው።
እና ደግሞ ስታምኝም ሰው የምታምኝበት ልክ መለያየት አለበት። ፍቅረኛሽን በምን ልክ ነው የምታምኙ፣ ጓደኛሽን በምን፣ ቤተሰቦችሽን በምን መጠን ነው የምታምኙ የሚለው ነገር መለያየት አለበት። ሁሉንም እኩል አድርገሽ ልታይ አይገባም። እና በእንደዛ አይነት ቦታ የተሰጣቸው ሰዎች ናቸው መሀል ላይ ገብተው ብዙ miserable ነገር የፈጠሩት። ያው ብዙ ነገሩ አልፏል። በእርግጥ ግን ትምህርት ሆኗል።
ትክክል። በጣም አሪፍ ነው። በዚሁ አጋጣሚ ዳኒ፣ የ social media የእውነት ጓደኝነትን በቃ ታምንበት